بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه. أما بعد، ተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። በቀደም ስለ ኺያና ስለ ክዳት እየተነጋገርን ስለ ክዳት አስቀያሚነት ስለ ክዳት ከባድ ወንጀል ስለመሆኑ እየተነጋገርን ነበር ሰዓት የገደበን። ኢንሻአላህ ዛሬ ተገናኝተናል። አሁንም ስለ ክዳት አስቀያሚነት አስታውሳችኋለሁ። አንድ ጊዜ ዑበይዱላህ ብኑ ዚያድ የሚባሉ ታቢዒ ማዕቂል ብን የሳር የሚባሉን ይዘይሯቸዋል። ታመው ነበረ። ማዕቂል ብን የሳርን ሊዘይሩት ይሄዳሉ። ማዕቂል ምን ይላል? አንድ ሐዲስ ልነግርህ ነው ይለዋል። ተነቢያችን የሰማሁትን ሐዲስ አንድ ሐዲስ ልነግርህ ነው። እኔ ሀያት የመኖርን ባቅ አልነግርህም ነበር፣ ሚስጥር ነው። ግን ልሞት ነው ብዬ ስለሰጋሁኝ ልነግርህ ነው ይሄንን ሐዲስ ለሰው እንዲታስተላልፍ ይለዋል። ማዕቂል ብን የሳር ምን አለ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ማ ሚን አብድን፣ አንድም ባሪያ የለም፣ የስተርዒህ ላሁ ረዕየተን፣ አላህ ኃላፊነት የሰጠው አንድ ባሪያ የለም፣ በህዝብ ላይ ኃላፊነት የሰጠው የሙት የሙት የሞተ የሚሞት ወጋሽ ሊረዕየት ኃላፊነቱን እየሸወደ ኃላፊነቱን እያታለለ የሚሞት ኃላፊ የለም። ኢላ ሐረመ አላህ ዐለይሂ አልጀና፣ ጀነትን በሱ ላይ አላህ እርም ያደረግበት ቢሆን እንጂ ይላሉ። ሐዲሱ ፊ ሶሒህ ሙስሊም ነው። ሰዎችን ኃላፊ የሰዎች መሪ የሆነ ሰው ኢማም ሊሆን ይችላል። ማንኛውም አመራር ላይ ያለ ሰው የሚመራውን ሰው እያታለለ የሚመራውን ሰው እየሸወደ እያጭበረበረ የሞተ እንደሆነ አሉ ነቢያችን አለይሂ ሰላቱ ወሰላም። ሙስሊም መሪዎችን የሚመለከተው ይሄን ሰውዬ አላህ ሱብሓነሁ ወተዓላ ጀነት ሐራም ያደርግበታል አሉ። የሚመራቸውን ሰዎች እያታለላቸው ከሞተ አሉ በዚህ ሰውዬ ላይ ጀነት ሐራም ናት ይላሉ። አላህ ይጠብቀን። እና ይሄ የሙስሊም መሪዎችን ነው የሚመለከተው። በቃ የመስጂድ ኢማሞችን በተለያየ መልኩ በተለያየ እርከን ሙስሊሞችን የሚመሩ ሰዎች መሸወድ ክልክል ነው። ሙስሊሞችን ማታለል ክልክል ነው። መሸወድ ክልክል ነው። ማጭበርበር ክልክል ነው። እያጭበረበሩ የመምራቱን ቦታ የመሪነቱን ቦታ ከያዙ በኋላ እያጭበረበሩ ከሞቱ አላህ ጀነትን እርም ያደርግባቸዋል ነው ያሉ ነቢያችን አለይሂ ሰላቱ ወሰላም ፊ ሶሒህ ሙስሊም ላይ። ስለዚህ ይሄ ሙአዚኖችንም ይመለከታል፣ ኢማሞችንም ይመለከታል። ጠንቀቅ ማለት ያስፈልጋል። ያ ጀማዓ መጀመሪያ የሰው መሪ መሆን ራሱ መተው ነው። ግን በግድ መሪ ከተሆነ ግን በጥንቃቄ ሰዎችን መምራት ነው። ነቢያችን አለይሂ ሰላቱ ወሰላም ይላሉ ሰላሰቱን አሉ ሶስት ሰዎች አሉ አነ ኸስሙሁም የውመል ቂያማ የቂያማ ቀን እኔ ነኝ የምከራከራቸው ብለዋል። ሶስት ሰዎች ክስ የማቀርብባቸው እኔ ነኝ የምከራከራቸው አሉ። አንደኛው ወረጁሉን አጧቢ ሱመ ገደር፣ በኔ ከርቶ በኔ ቃል ገብቶ የከዳ ይላሉ። ወረጁሉን ባአ ሑረን ፈአከለ ተመነህ፣ ጨዋን ሰው ባሪያ ነው ብሎ ሽጦ ሂሳብ የበላ። ወረጁሉን እስተጀረ አጅረን፣ አንድ ሰውዬ ደግሞ የሆነ ሰው ቀጥሮ ፈስተውፋ ሚንሁ፣ ያም ሰውዬ የተቀጠረበትን ሰርቶ ሲያበቃ ወለም ዩዕጢሂ አጅረህ፣ ደመወዙን ያልከፈለ ሰው። እኒህ ሶስቱ ሰዎች እኔ ነኝ የሚከራከረው ብለዋል፣ የምከራከራቸው ብለዋል። አንደኛው ማን ነው? ገደር የከዳ። አንደኛው ጨዋውን ሰው ባሪያ ብሎ የሚሸጥ፣ ሌላኛው ደግሞ እስተጀረ አጅረን ቅጥር አንድ ሰው ቀጥሮ እያሰራ እያለ ሰራተኛ እያሰራ እያለ ያ ሰራተኛው በትክክል ስራውን ተወጥቶ ሲያበቃ ደመወዙን አልሰጥም የሚል። እኒህ ሶስቶቹን ሰዎች እኔ ነኝ የምከራከራቸው ብለዋል ነብያችን አለይሂ ሰላቱ ወሰላም። እንዲሁም በሪዋያ አላህ ነው የሚከራከራቸው የሚልም ሐዲስ አለ ነው። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ አመረ አሚረን አላ ጀይሽን አው ሰሪየቲን፣ ነብያችን አለይሂ ሰላቱ ወሰላም በወታደር ወይም በሰራዊት ላይ አሚር አዛዥ ጦር አዛዥ ሲሾሙ አውሷሁ ፊ ኻሶቲሂ ለብቻው ይመክሩታል። ቢተቅወላህ አላህን ፍራ ብለው፣ ወመን መዐሁ ሚነል ሙስሊሚነ ኸይራን ሙስሊሞችንም በትክክል ምራ ብለው ይመክሩታል። ምን ይላሉ? እግዙ ቢስሚላህ ፊ ሰቢልላህ፣ በአላህ ስም ፊ ሰቢልላህ ውጡ። ቃቲሉ መን ከፈረ ቢላህ፣ በአላህ የካደን ተዋጉ። እግዙ ዝመቱ፣ ወላ ተጉሉ ገንዘብ አትክዱ፣ ወላ ተግዲሩ አህድ ሌላዎቹ ከሃዲዎቹ ጋር የገባችሁትን አህድ ቃል የገባችሁን ቃል እንዳትጥሱ ይላሉ። አይጣስም።
ጠላት ጋርም ቢሆን የተገባ ቃል አይጣስም። ولا تمثلوا ولا تقتلوا وليدا ህፃናቶችን እንዲያገሉ በተገደለ ሰው ላይ ደግሞ አፍንጫ፣ እጅ፣ ጣት ምናምን እንዲያቆራርጡ ይላሉ ነቢያችን عليه الصلاة والسلام። እና ነቢያችን እዚህ ቦታ ላይ የመከሩ ምንድነው? غلول ገንዘብን ከርታችሁ እንዳትወስዱ፣ የጠላት ወገን ጋራ ስምምነት ከፈጠራችሁ ስምምነትን እንዳትከዱ ነው ነቢያችን عليه الصلاة والسلام። ክዳት ከባድ ወንጀል ስለሆነ ማለት ነው። سمعت رسول الله صلى الله عليه وسلم ይላል አቡ ዙራራ የሚባል ሶሃባ يقول ሲሉ ሰማኋቸው ነቢያችን عليه الصلاة والسلام አለ من استعملناه منكم على عمل አንድ ስራ ላይ የሾምነው ሰው አሉ فكتمنا مخيطا መርፌ የምታህል ቢሸሽገን ከኛ ቢደብቀን አሉ فما فوقه ከመርፌ በላይ የሚሆን كان غلولا ክድያት ናት ይቻ አሉ يأتي به يوم القيامة የቂያማ ቀን ያመጣታል አሉ። እኛ ሹመነው ስናበቃ እኛ የማናቀው ጥቅም መርፌ የምታህል እንኳን ቢጠቀም አሉ ቢወስድ የቂያማ ቀን ያመጣታል አሉ። በደንብ መስማት ያስፈልጋል ይሄን ነገር። መርፌ እንኳን የምታህል ነገር ቢከድ ያሉ እኛ ተሾምነው በኋላ እኛ ላወቅ ነው የቂያማ ቀን ያመጣታል አሉ ነቢያችን عليه الصلاة والسلام። አንድ ሰውዬ ከአንሷሮች ብድግ ጥቁር ሰውዬ ነው ብድግ አለና يا رسول الله አላቸው፣ اقبل عني عملك ሹመውት ነበረ ተቀበሉኝ እኔ አልሰራም አላቸው። قال وما لك መሆንክ አሉት። قال سمعتك تقول كذا وكذا መርፌ እንኳን ሸሽጎ ቢጠቀም እኛ ላወቅ ነው ቂያማ ቀን ያመጣታል እያልኩ ሰምቼዋለሁ አላቸው። ነቢያችን ምን አሉ? وأنا أقوله አለ አሁንም ደግመዋለሁ አሉ። من استعملناه منكم على عمل አንድ ስራ ላይ የሾምነው ሰው فيجيء بقليله وكثيره ትንሿንም ብዙዋንም ጥቂቷንም ማምጣት አለበት አሉ። فما أوتي منه أخذ የሰጠነውን ይይዛል፣ وما نهي عنه انتهى የከለከልነውን ይከለከላል አሉ። አሁንም ደግመዋለሁ አሉ። እኛ ላወቅነው ጥቅም መርፌ የምታህል ቢወስድ የሾምነው ሰው የቂያማ ቀን ያመጣታል አሉ ነቢያችን عليه الصلاة والسلام። አሁን ስንቶቹ ነን እንግዲህ በሰበብ አስባብ የሙስሊምን ሀቅ ምንበላ፣ በሰበብ አስባብ የህዝብ ሀቅ ምንበላ፣ በሰበብ አስባብ በተለያየ ምክንያት የህዝብ ሀቅ ምንበላ ስንቶቻችንን እንግዲህ ቤቱ ይቁጠረው። ነቢያችን አንድ ጊዜ አንድ ሶሃባ ሾሙ። እብኑ ሉትብያ ይባላል። እብኑ ሉትብያ ይባላል። ይሄ ሶሃባ አምር ብን አቢ ዑመርም ይባላል። ዘካ ሰብስቦ እንዲያመጣ ሾሙት ነቢያችን عليه الصلاة والسلام። ከዛ ዘካ ሰብስቦ መጣና فلما قدم ከዛ ሲመጣ قال ምን ይላል? هذا لكم ይሄ ለእናንተ ነው ይላል። وهذا لي أهدي إلي አላቸው። لي ይሄ ለእኔ ነው ሀዲያ ተሰጥቼ ነው አላቸው። አያችሁ ነቢያችን ናቸው ሹሞ የላኩት። ከዛ ሀገር ሂድና ዘካ ሰብስበህና ብለው ላኩት። እዛ ሄደና ሲመለስ ይሄ የእናንተ ነው፣ ይሄ ለእኔ ሀዲያ ተሰጥቼ ነው አላቸው ነቢያችን عليه الصلاة والسلام። አይፈቀድም፣ ልከውት ወዲያው ሀዲያ አይፈቀድም። فقام رسول الله صلى الله عليه وسلم على المنبر ነቢያችን በወንበር ላይ ወጡና ሰውን ሊያስተምሩ ነው። ይሄ ነገር ወንጀል እንደሆነ ሰውን ሊነግሩ ነው። فحمد الله وأثنى عليه አላህን አመሰገኑና አዋደሱ። وقال አሉ ما بال عامل ምን አይነት ሰራተኞች ናቸው? أبعثه ልኪያቸው ሳበቃ فيقول هذا لكم هذا أهدي لي ይሄ እናንተ ነው፣ ይሄ ለእኔ ሀዲያ ተሰጥቶኝ ነው የሚሉት አሉ። أفلا قعد في بيت أبيه أو في بيت أمه ለምን ቤቱ ቁጭ አይልም ነበረ? حتى ينظر أيهدى إليه أم لا ሀዲያ ይምጣለት አይምጣለት ቤቱ ቁጭ ብሎ አይጠብቅም ነበር ወይ? እኛ ሹመነው ተላክነው በኋላ ያገኘው ሀዲያ መይለሱ ይሆናል አሉ። አያችሁ ይሄ ህገ ወጥ ገንዘብ ነው ማለት ነው። ስልጣኑን መከታ አድርጎ ነው ያገኘው ያንን ሀዲያ። እቤቱ ቁጭ ብሎ ለምን ሀዲያው አይመጣለትም አሉ። ይሄ ምንጩ ያልታወቀ ገንዘብ ነው። ይሄ በቃ ምንጩ ገቢን ከየት እንደመጣ ያልታወቀ ገንዘብ ነው ማለት ነው። እና ነቢያችን عليه الصلاة والسلام ማንኛውም ባለስልጣን ተሹሞ ይሄን ስራ ስራ ተብሎ ሲያበቃ በዛ ታካካ አድርጎ የሚያገኘው ጥቅም ሁሉ ክልክል ነው። የሚያገኘው ጥቅም ሁሉ እዛው መግባት አለበት ማለት ነው። የህዝብ ነው ማለት ነው። ነቢያችን عليه الصلاة والسلام والذي نفس محمد بيده አሉ፣ ነፍሴ በእጁ በሆነችው ጌታ እምላለሁ አሉ። لا ينال أحد منكم منها شيئا አንድ ሰው እኔ ተሾምኩት በኋላ ከዛ ገንዘብ አያገኝም አሉ። ከርቶ ከዛ ይቼ በሀዲያም ስም ይሁን በሌላም ስም ይሁን ሹሜው ሳበቃ እኔ ያላወቅኩት ገንዘብ ከዛ እኔ ያላወቅኩትን ገንዘብ ያልፈቀድኩለትን ገንዘብ ቢወስድ ያሉ إلا جاء يوم القيامة يحمل على عنقه አንገቱ ላይ ተሸክሞ ነው አኼራ የሚመጣው አሉ። ግመል ከሆነ አታሎ ከርቶ የወሰደው ግመል ተሸክሞ ይመጣል አሉ። ከብትም ከሆነ ከብት አንገቱ ላይ አድርጎ ተሸክሞ እየጮኸች ነው የሚመጣው አሉ። ፍየልም ከሆነች እንደዛው እየጮኸች ነው የሚመጣው አሉ። ነቢያችን عليه الصلاة والسلام አሉ حتى رأينا إبطيه ثم قال اللهم هل بلغتم አሉ። አድርሻለሁ መልእክቴን አሉ። አያችሁ ነቢያችን عليه الصلاة والسلام ዘካ ሰብሳቢ ይልካሉ። ግመል ሊሰበስብ ይችላል፣ ከብት ሊሰበስብ ይችላል፣ በግ ፍየል ሊሰበስብ ይችላል። በዛው አስታኮ እሳቸው ያልፈቀዱለት ገንዘብ የወሰደ እንደሆነ አሉ ብርም ከሆነ እንደዛ ያስጠይቃል። ግመልም ከሆነ ፍየልም ከሆነ ከብትም ከሆነ ቂያማ ቀን ተሸክሟት ይመጣል አሉ። እና ይሄ ስልጣንን መከታ አድርጎ የሚገኝ ጥቅም በስልጣን መደበኛ ደሞዝ ያላደለ ስልጣንን መከታ አድርጎ የሚገኝ ጥቅም ወይንም የህዝብን ገንዘብ በተለያየ መልኩ ወደ ራሱ ካዝና ማስገባት ከባድ ወንጀል ነው። ክዳት ነው። ይሄ ነገር ክዳት ነው። አዎ ነቢያችን عليه الصلاة والسلام ክዳት ነው ብለዋል። በቃ ከመደበኛ ደሞዝህ ውጭ መብላትህ ክዳት ነው እያሉት እኮ ነው። ይሄን ሷሃባ ኢብኑ ተይሚያ የሚባለውን ሷሃባ ማለት ነው። እና ይሄ በጣም ከባድ ወንጀል ነው። በጣም ጥንቃቄ ልናደርግለት የሚገባ የሆነ ከባድ ወንጀል ነው ክዳት ብሎ ማለት ነው። አልይ ረዲየላሁ ተዓላ ምን ይላል? أد الأمانة ታማኝነትህን ስጥ፣ والخيانة ኸያናን فاجتنب ራቅ ይላል። ኸያናን ራቅ፣ ክዳትን ራቅ፣ አትክዳ፣ ታማኝ ይሁን፣ واعدل ፍትሃዊ ይሁን፣ ولا تظلم يطيب المكسب ከስብህ ጥሩ እንዲሆንልህ ገንዘብህ ጥሩ እንዲሆንልህ አትክዳ፣ ፍትሃዊ ሁን፣ ሰዎችን አትበድል ይላል። እና ያ ጀማዓ ክዳት ከባድ ወንጀል ነው። በጣም ከባድ ወንጀል ነው። ጥንቃቄ ማድረግ አለብን። እየከዳን እያጭበረበርን ገንዘብ የምናገኝ ከሆን ገንዘባችን ምን ይሆናል ማለት ነው? ገንዘባችን ለአደጋ ይጋለጣል ማለት ነው። ለአደጋ ይጋለጣል ማለት ነው። ለምን ገንዘባችን ሐላል አይሆንም ማለት ነው። እንግዲህ ኸያና ብዙ ጉዳት አለው። ክዳት ብዙ ጉዳት አለው። አንደኛው አላህን ሱብሓነሁ ወተዓላ ያስቆጣል። አላህ በባሪያው ላይ የሚቆጣው ክዳት ሲፈጽም ነው አንድ ሰው። ምክንያቱም አላህ ሱብሓነሁ ወተዓላ በሰው ሐቅ ምንም ቢሆን ያ የሰው ሐቅ መመለስ አለበት እንጂ አይምርም። እና አላህን ሱብሓነሁ ወተዓላ ያስቆጣል። ሌላኛው ዲያኡን ወቢል መጥፎ በሽታ ነው ክዳት የሚባለው ነገር። ኢዘ እስተሽራ ቢልኢንሳኒ ጀረደው ሚን ኢንሳንየቲሂ ሰው ልጅ ላይ ከተስፋፋ ሰብእናውን ይጎዳዋል፣ ከሰውነት ባህሪ ያወጣዋል። ይሄ ክዳት የሚባለው ነገር ወጃለው ወህሸን ቢሂም ወረአ መለዛቲ ዝም ብሎ ስሜቱን ተከታይ ነው የሚያደርገው። እና ይሄ ክዳት ብሎ ማለት ከሰውነት ባህሪ የሚያወጣ ነው እና መጥፎ ባህሪ ነው ማለት ነው። ሚን አላመት ኒፋቅ ክዳት ብሎ ማለት የኒፋቅ የሙናፊቅነት ምልክት ነው። የሙናፊቅነት ምልክት ነው። እና የክዳት ጉዳቱ ብዙ ነው፣ ከባድ ነው። መጠንቀቅ ያስፈልጋል። ከረፍት በኋላ እንገናኛለን። የተከበራችሁ ተመልካቾቻችን ብዙ አትራቁ።